ሰላም ጤና ይስጥልኝ ውድ የዋይጂ ቲዩብ ቤተሰቦች፣ የዛሬውን ቪዲዮ like በማድረግ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉ።
ሰላም ጤና ይስጥልን ውድ የዋይጂ ቤተሰቦች እንደምን አላችሁ? በባለፈው ክፍል የሰሊም እና የሜሊሳ ጋብቻ እንደተቋረጠ ተመልክተን ነበረ። በዚህም የተነሳ ሜሊሳ ጀነትን ልገላት የሞከረችበትን ቅጽበት አሁን ቀጥሎ እንመለከታለን። አብራችሁን ቆዩ። በየመሃሉ አጠር አጠር ያሉ ቪዲዮዎች ስለተካተቱበት ትወዱታላችሁ። በመጀመሪያም ቪዲዮን like በማድረግ ለቻናሉ አዲስ የሆናችሁ subscribe በማድረግ ተቀላቀሉን። ወደ ቪዲዮ። እነ ሰሊም ቤት ሰሊም ከቤት እየወጣ ነው። በዚህ ሰዓት ሜሊሳ ሰሊም ሰሊም እያለች እየሮጠች ትከተለዋለች። እባክህ ሰሊም ልትሰማኝ ይገባል፣ መነጋገር አለብን። ከፊት ለፊቴ ዞር በይልኝ። እንደ ተናደድክብኝ አውቃለሁኝ ሰሊም፣ እባክህ ነገሮችን እንዳብራራልህ ፍቀድልኝ ትለዋለች። እሱም ዞር በይ ከፊት ለፊቴ ላይሽ አልፈልግም፣ እባክሽ ከዚህ በላይ እንድናደድ አታድርጊኝ ይላታል። ከዛም ሰሊም ገፍትሯት ልክ ሊሄድ ሲል እባክህ እንደዚህ አትሁንብኝ፣ ከፈለክ ምታኝ፣ ደብድበኝ እንጂ እንደዚህ አትሁንብኝ፣ መጮህ ካለብህም ጩህብኝ ትለዋለች። እሱም እባክሽ ዞር በይ ይላታል። ነገር ግን እሱ አሁንም ቢሆን ምታኝ ምታኝ እንጂ እንደዚህ አትሁንብኝ ትለዋለች። ከዛም ሜሊሳ ምታኝ ምታኝ እያለች ራሷን መደብደብ ትጀምራለች። ከዛ በዚህ ሰዓት ላይ ሰሊም ይደነግጥና እጇ እንደሚይዛት አንቺ ረፊ ስነ ስርዓት ያዢ እንጂ ምን እያረግሽ ነው? ከዛ ትንሽ ከተረጋጋች በኋላ ብትመታኝ ይሻላል እንጂ ዝም አትበለኝ፣ እኔ ካንተ የምፈልገው ይቅርታህን ነው ትለዋለች። እሱም ይገርምሻል ሜሊሳ፣ አንቺ መታከም አለብሽ፣ ከዚህ በላይ ምንም ጤነኛ አይደለሽም፣ እንደታመምሽ ታውቂያለሽ፣ ግን ገብቶሻል ይላታል። ከዛም ሰሊም ትንሽ እንደተረጋጋች ካየ በኋላ ከዚህ በኋላ በእኔና በጀነት መሀል ብትገቢ እኔን አያድርገኝ ይላታል። እሷም አሁንም ይቅርታ ማትለኝ ለጀነት ብለህ ነው አደለ? አውቃለሁኝ ለእሷ ብለህ ነው አደለ? አንተና እሷ መቼም ደስተኛ አትሆንም። እኔ እንደዚህ ሁኜ በዚህ ሁኔታ ውስጥ የገባሁትኝ በአንተ ምክንያት ነው። ስለዚህ መቼም ደስተኛ አትሆንም እያለች ትጮዋለች። በዚህ ሰዓት ላይ ልክ ሰሊም እንደ ድሮ አልሆነም። በጣም ይናደድና ጉንጯን በእጁ ጨምድዶ ይዞ ሁለተኛ ስለ እሷ እንደዚህ ክፉ ቃል እንዳትናገሪ ሁለተኛ ይላትና ወዲያውኑ ይለቃታል። ትሰሚኛለሽ? ከዚህ በኋላ እሷን ስለ ጀነት መጥፎ ቃል እንኳን ብሰማ ካንቺ አፍ ማታውቂውን ሰሊም ነው ማሳይሽ፣ ይህን ሁልጊዜ ማስታውሺ ይላታል። ይህን ተናግሯት መኪና ውስጥ ገብቶ ጥሏት ይሄዳል። ልክ ሰሊም እንደሄደ ሜሊሳ ጀነት ያንተ አትሆንም፣ እኔ ያንተ ካልሆንኩኝ ሁለታችንም ያንተ አንሆንም ትላለች። እነ ጀነት ቤት ውስጥ ጀነት፣ አክስት ሙቃዴስ፣ ወይዘሮ ሱናና ቤስቲ ቁጭ ብለው እያወሩ ነው። እየተጨዋወቱ ባሉበት ሰዓት ላይ ሜሊሳ ትመጣለች። በሩን እየደበደበች ጀነት በሩን ክፈቹ፣ ጀነት በሩን ክፈቹ ትላለች። ከዛ መስኮቱን ትሰብረውና እዛ ውስጥ እንዳለሽ አውቃለሁኝ ጀነት፣ ወጥተሽ አናግሪኝ፣ ወጥተሽ አናግሪኝ እያለች መጮዋን ትቀጥላለች። ይሄን በር ከፍተሽ ካልወጣሽ በሩንም ሰብሬው ነው የምገባው ትላለች። በዚህ ሰዓት ላይ ቤት ውስጥ ያሉ ሰዎች በሙሉ ተደናግጠዋል። አየሽ አይደል ጀነት፣ እቺ ልጅ ምንም አታደርግም ስትያን ነበረ። ተመልከቻት፣ ልጅቷ እኮ እብድ ነች፣ እየነገርኩሽ ነው እብድ ነች ትላለች ቤስቲ በፍርሃት። እቺ ልጅ ምንም ጥሩና መጥፎ ነገር አትለይም፣ በቃ የምታውቀው ነገር ቢኖር ሰውን መጉዳትና መጉዳት ብቻ ነው ትላለች ቤስቲ። ቤስቲ በመጨረሻም ለፖሊስ እደውላለሁ ትላለች። በዚህ ሰዓት ላይ ግን ጀነት በመሀል ትገባና አይ አይሆንም ቤስቲ፣ ፖሊስ ጋር እንዳትደውይ፣ ፖሊስ መግባት የለበትም ትላለች። ወይዘሮ ሱናም አይ ፖሊስማ መግባት አለበት፣ በዚህ ሰዓት ላይ ዝም ማለት የለብንም፣ ልጅቷን እያየሻት አይደል እብድ ነች ትላለች። በዚህ ሁላ ሰዓት ላይ አሁንም ቢሆን ሜሊሳ በሩን ክፈች፣ በሩን ክፈች እያለች እየጮኸች ነው። ከዛም በቃ እኔ ከፍትላታለሁኝ ተረጋጉ ትላለች ጀነት። ከዛም ወይዘሮ ሙቃዴስ ተነስታ ልታግዛት ስትል መነሳት ይከብዳታል። ከዛ በሉ ሂዱ ሂዱና ተመልከቱ፣ እንዳትጎዳት ትችል ልጅ ተመልከቷት ትላለች። ከዛም ወይዘሮ ሙቃዴስ እነዚህ ሁለት እህትማማቾች ወዴት እየሄዱ ነው? አረ እግዚአብሔር ሆይ አረ መፍትሄ ስጣቸው ትላለች። ጀነት ለሜሊሳ በሩን ከፍታላታለች። ሜሊሳ ልክ እንደከፈተችው ለምንድን ነች የቀዳሹ? አንቺ ነሽ የቀዳሹ እያለቻት አንገቷን ይዛ አንቃ ግድግዳ ላይ ትለጥፋታለች። በይሳ ቤስቲ መታ አንቺ ልቀቂያት ምን እያረግሻት ነው ትላለች። ከዛ ቤስቲን ይሄ ዝም በይ ብላ በሩ ላይ ገፍትራ ትወረውራታለች ወደ ውጪ። ቤስቲም ውጪ ላይ ፍጥፍጥ ብላ ትወድቃለች። ከዛ ወይዘሮ ሱና ልክ እሷ እንዳየች ቤስቲ ቤስቲ እያለች አወዳደቋን አይታ እየሮጠች ትወጣለች። በዚህ ሰዓት ላይ ሜሊሳ በሩን ትዘጋዋለች።
ከዛም ጀነት ወጥታ ልታገላግል ምን እንደተፈጠረ ለማየት ስትወጣ አንገቷን አንቃ አሁንም ግድግዳ ላይ ትለጥፋትና እኔ ሰሊምን ማጣት አልፈልግም፣ እኔ ሰሊምን ማጣት አልፈልግም፣ ይገባሻል ትላታለች። ሰሊም እኔን አልፈልግሽም ያለኝ ባንቺ ምክንያት ነው፣ ባንቺ ምክንያት ነው፣ አንቺ ነሽ ጥፋተኛ እያለች ሜሊሳ ጀነት ላይ መጮኋን ትቀጥላለች። ጀነትም እባክሽ ሜሊሳ መጥፎ ነገር አትናገሪ፣ በቃሽ በቃሽ ትላለች። ታንቃለች። አሁንም ቤስቲና ወይዘሮ ሱና ከወደቁበት ከተነሱ በኋላ ፖሊስ ጋር ደውይ፣ ፖሊስ ጋር ደውይ እያሉ በሩን ያንኳኳሉ። አረ ክፈችልን፣ ክፈችልን፣ አንቺ ልጅ ክፈችልን ይላሉ። አሁንም ቢሆን በሩን እየደበደቡ ነው። ቤስቲ ፖሊስ ጋር ልትደውል በምትልበት ሰዓት ላይ የጀነት አባት ይመጣል። ከዛ ምን ተፈጥሮ ነው ይላል። ከዛም ቤስቲ ሜሊሳ ጀነት ልገላት ነው ትላለች። ከዛም የጀነት አባት በሩን በኃይል ለመክፈት ይሞክራል በትከሻው እየገፈተረ። ጀነት አሁንም ቢሆን አንገቷ ታንቆ ሜሊሳ እባክሽ እኔ ጥፋተኛ እንደሆንኩ አድርገሽ አታስቢ፣ ጥፋቱ ያንቺ ነው እያለች ነው። ከቤት ውጭልኝ ብላ በንዴት አንዴ ግፍትር ታደርጋታለች። ከቤት ውጭልኝ በቃ አንቺ ጥፋት ነው፣ እኔ ምንም አያገባኝም ትላለች። ውጭልኝ ከየት ነው የምወጣልሽ? ሰሊም የኔ ካልሆነ ይገባሻል፣ ያንቺም አይሆንም ትላለች ሜሊሳ። በቃሽ በቃሽ ትላለች ጀነት በንዴት፣ በቃ ከቤቴ ውጭልኝ ውጭልኝ ከቤቴ ትላለች። ከዛም ሜሊሳ እገልሻለሁ እገልሻለሁ ብላ ድጋሚ ልታንቃት ስትል ወይዘሮ ሙቃዲስ ትመጣለች። ምን እያረግሽ ነው ልጄ? ምን እያረግሽ ነው? ተረጋጊ እንጂ ትላታለች ለሜሊሳ። ሜሊሳ ግን እሷንም ሳትሰማ ሙቃዲስን ወርውራ ወንበር ላይ ትወረውራታለች ወደ ወንበሩ ጋር። ከዛም ጀነት ተናዳ አያቴ አያቴ ትላለች፣ ሜሊሳን ገፍትራት ማለት ነው። ከዛ ሜሊሳ ይህን እድል ትጠቀምና ከጀርባ ይዛት አንቃ ወደ ሳሎን ይዛት ትሄዳለች። ከዛ እገልሻለሁ እገልሻለሁ ትላለች። ጀነት ግን አሁን ስለሷ ሳይሆን አያቴ አያቴ ትላለች፣ ወንበሩ ስለወረወረቻት አዝና። ከዛ ሜሊሳ ጠረጴዛው ላይ አስተኝታ አንገቷን አንቃ እገልሻለሁ እገልሻለሁ እያለች አንገቷን በደንብ አርጋ አንቃታለች። ከዛ ጀነት ትንፋሽ አጥሯት ማቃሰት ትጀምራለች። በዚህ ሰዓት ላይ የጀነት አባት በሩን ገንጥሎት ይገባና ሜሊሳን አንገቷን ይዛታል። ወይ ተረጋጊ ወይ አንገትሽን የምቀነጥስልሽ ይላታል የጀነት አባት ሜሊሳን አንገቷን አንቆ። ችግርሽ ምንድን ነው? ቆይ ከልጅ ያለሽ ችግር ምንድን ነው? ይላል የጀነት አባት ለሜሊሳ። በዚህ መሀል ላይ አርዙ ሜሊሳ ጠፍታባት ስልኳን እየሞከረች ስለነበረ ስልኳን አውጥቶ ያየዋል እሱ። ከዛም አቶ ካያ አንስቶ ስልኩን hello ይላል። ከዛ ልጄ የት ነው ያለሽው? የት ጠፍተሽ ነው ትላለች አርዙ ሜሊሳ መስላት። ነገር ግን ከኔ ጋር ነች ይላል እሱ። በዚህ ሰዓት ላይ ትደነግጣለች። ልጄ ካንተ ጋር ምንድን ነው የምትሰራው ትላለች። ልጄ አሁንም ቶሎ ብለህ ስልኩን ለእሷ ስጣት፣ እሷ ማናገር ፈልጋለች፣ ቶሎ በል ቶሎ በል ትላለች። እባክሽ እኔ ላይ መጮሽን አቁሚ፣ እኔ ላይ አትጩይ። ልጄ ልጄ የምትያት የእኛን ቤት ሰብራ ልጄ ልገልብኝ ነበረ፣ ይህን ታውቂያለሽ ይላታል። ቶሎ መጥተሽ ልጅሽን ውሰጂ እያለ እየገፈተረ ወደ ወንበሩ ጋር ወስዶ ያስቀምጣታል። ማሂር ምን ተፈጥሮ ነው ሜሊሳ የት ነች ይላል። እነ ጀነት ቤት ሰብራ ገብታ ነው ሲላት ሁለቱም ወይዘሮ ሴማና ማሂር ምን ምን እያሉ ይደነግጣሉ። ሜሊሳ አሁንም ቢሆን አልተረጋጋችም። ቤት ውስጥ ትቁነጠነጣለች። አቶ ካያ ዝም ብሎ ይመለከታታል። ባክሽ አትንቋሌ ተቀመጭ ይላታል አቶ ካያ። ከዛ ሜሊሳ ትኩር ብላ ታየዋለች። ለምንድን እንደዚህ የምታይ? ይህን እይታ ከየት ነው ያገኘሽው? በእርግጠኝነት ከእናትሽ ነው የሚሆነው። አርዙም እንደዚህ የሆነ ሴጣናዊ አይነት አስተያየት አላት ይላታል። በዚህ ሰዓትም አሁንም ፍጥጥ ብላ እየተመለከተችው ነው እሷ። በዚህ መሀል ጀነት አባዬ ምንድነው ከዚች ልጅ የምትፈልገው? በቃ ትሂድልን ትሂድልን ትውጣልን ትላለች። ትንሽ ታገሽ እና እናቷ መታ ትወስዳታለች ይላል። እሷንም እናቷንም ማየት አልፈልግም ብቻ ከቤት ይውጡልኝ ትላለች ጀነት። ከህይወታችን ብቻ እንዲወጡልን ነው የምፈልገው በምትልበት ሰዓት ጀነት ሜሊሳ ሜሊሳ እያለች አርዙ ትገባለች። ከዛም አርዙ አቅፋት ከጨረሰች በኋላ ምንም አላደረጉሽማ አልጎዱሽም አደል ትላለች። ከዛ በዚህ ሰዓት ላይ ጀነትና አቶ ካያ እንደማዘን ይሉና ሌባዋ ቤት ሰብራ ገብታ ጥፋተኛው ደግሞ እኛ ይላል አቶ ካያ። ከዛ ምን ማለት ነው ምንድን ነው የምትለው ትላለች አርዙ። በዚህ ሰዓት ላይ አቶ ካያ እኔ በሰዓቱ ባልደርስ ኑሮ እኮ ጀነትን አንቃ ትገላት ነበር ሲላት ብዙ አታካብደው፣ ሁለት እኩያማቾች ተጣሉ፣ በቃ ይሄ ብቻ ነው የተፈጠረው፣ ብዙ የሚካበር ነገር አይደለም ትላለች። ከዛም አቶ ካያ የሚቀመስ አይደለም፣ ጀነት ልጅሽ ብትሆንና ቤትሽ መጥቶ አንድ ሰው እንደዚህ ቢያደርጋት እንደዚህ ነው የምትይው ማወቅ ፈልጋለሁኝ ይላታል። በዚህ ሰዓት ላይ አርዙ ድንግጥ ትላለች፣ የሚታወቅባት መስሏት። አየሽ አደለ ለማሰብ ራሱ በጣም ፈራሽ አደለ አየሻ ይላታል።
ለሰው ልጆችም ክብር ይኑርሽ እሺ ይላታል። በዚህ መሀል ላይ ማሄር ይገባና አቶ ካያ በጣም አዝናለሁኝ፣ በጣም አዝናለሁኝ ይላል። ከዛ ምን ማለት እንዳለብኝ ከዚህ የበለጠ አላቅም ሲል ምንም አትናገር፣ ሚስትና ልጅህን ብቻ ይዘህልኝ ውጣ ትላለች ጀነት። ፊታቸውንም ቢሆን መመልከት አልፈልግም ትላለች። በዚህ ሰዓት ላይ ሜሊሳ በንዴት እኔም ቢሆን ያንቺን ፊት አልፈልግም ማየት አልፈልግም ይገባሻል ትላለች። በዚህ መሀል አቶ ካያ ይነሳና ወጣቷ ልጅ እባክሽ ተረጋጊ፣ ከዚህ በላይ መስመር አትለፊ ይላታል። በዚህ ሰዓት አርዙ ለሜሊሳ ተደርባ ልጄን ከዚህ በኋላ ብትጠጋትና ብትነካት ትላለች። በዚህ መሀል ማሂር አርዙ ተረጋጊ እንጂ እኛ እኮ ጥፋተኞች ነን፣ ስለዚህ ይቅርታ ጠይቀን ነው መሄድ ያለብን፣ ቶሎ በይ ይላታል። እኔም እንደዛ ነው ማስበው ትላለች ጀነት። አቶ ካያም እኔም እንደዛ ነው ማስበው ይላል። ከዛም አርዙና ሜሊሳ ተያይዘው ይወጣሉ። በዚህ ሰዓት ላይ ማሂር እኔ በልጄ ስም በጣም ይቅርታ አድርጉልኝ፣ ከዚህ በላይ ምንም ማድረግ ባለፈው ነገር በተፈጠረው በጣም ስላዘነች ነው፣ እሺ እባክሽ ይቅርታ ይላታል ጀነትን። ጀነትም ችግር የለውም በቃ ይገባኛል፣ አሁን ብቻ ሂድ ትላለች። ከዛ አቶ ካያ ቀበል ሊያደርግና የእኔ ቤት ቢሆን ቆየልህ ነበር፣ ያው ግን ታውቃለህ የልጄ ቤት ነው ይላል። ከዛ በቃሽ መልካም ቀን በድጋሚ ይቅርታ ብሎ አቶ ማሂር ይወጣል። የዛሬው ቪዲዮ ይህን ይመስል ነበር። ሀሳብ አስተያየት፣ ቢጨመር ቢቀነስ የምትሉትን ነገር comment ላይ ጻፉልኝ። ከወደዳችሁት ቪዲዮን like አድርጉት። ለቻናሉ አዲስ የሆናችሁ subscribe። ቻው።